ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ይዤላችሁ የቀረብኩት በሳምንቱ ለገበያ የቀረቡ አዳዲስ ተሽከርካሪዎች መካከል የተመረጡትን ይዤላችሁ ቀርቤያለሁ። በዚህ ሳምንትም አንዳንድ መኪኖች የዋጋ ቅናሽ ያሳዩ ሲሆን አንዳንዶች ደግሞ የዋጋ ጭማሪ አሳይተዋል። ከእነዚህ መኪኖች መካከልም የተመረጡትን ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በመጀመሪያ የምናገኘው ተሽከርካሪ የ2024 ሞዴል ቶዮታ bZ3 long range የሚባለው ሞዴል ነው። የተሽከርካሪ እንደምትመለከቱት body type ኡ sedan የሚባልና አምስት መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 241 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም የተገጠመለት ባትሪው ባለ 65 kilowatt hour lithium ion ባትሪ ተገጥሞለታል። ይህም ባትሪ የሚመረተው በ BYD መኪና አምራች company ነው። የተሽከርካሪ ላይ drive type ኡ single motor front wheel drive ሲሆን top speed ኡም እስከ 160 ኪሎ ሜትር በሰዓት የመጓዝ አቅም አለው። በአንድ ጊዜ ቻርጅ 615 ኪሎ ሜትር መጓዝ የሚችለው የተሽከርካሪ ከመሬት ያለውን ከፍታ በምናይበት ጊዜ 170 ሚሜ ከፍታ አለው። ይህም አብዛኞቹ በገበያ ውስጥ ከሚገኙት የኤሌክትሪክ sedan እንዲሁም hatchback ተሽከርካሪዎች ጋር ሲነጻጸር ጥሩ የሚባል ከመሬት ከፍታ አለው። ይህ መኪና ላይም ከምታገኟቸው feature ኦች መካከል adaptive cruise control፣ traction control፣ tire pressure warning system፣ power window፣ የኋላ ካሜራ፣ air conditioning፣ Bluetooth፣ climate control፣ የ leather ወንበሮች፣ sunroof፣ navigation system እና ባለ 12 ኢንች touch screen ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ሲሸጡበት የነበረው ዋጋ ከባለፉት ሳምንታት በ4.6 ሚሊዮን ብር ሲሸጡ የነበረ ሲሆን በአሁኑ ሰዓት ላይ ግን ከ4 ሚሊዮን 250 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል ቶዮታ ላንድ ክሩዘር ፕራዶ ነው። ይህ ተሽከርካሪ የተገጠመለት engine በምናይበት ጊዜ ባለ 2.4 ሊትር አራት cylinder hybrid ሲሆን 326 የፈረስ ጉልበት ማመንጨት ይችላል። የተገጠመ transmission በምናይበት ጊዜ ባለ 8 speed automatic transmission የተገጠመለት ሲሆን የመኪናውም drive type four wheel drive ነው። የተሽከርካሪ ላይ ከምናገኛቸው feature ኦች መካከል የ leather ወንበሮች፣ head up display፣ የኋላ ካሜራ፣ LED headlight፣ LED fog light፣ lane change assist፣ ለሶስት zone climate control፣ wireless Apple CarPlay እንዲሁም Android Auto፣ 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በ26 ሚሊዮን ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል ቮልክስቫገን ID6 Crozz ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን 7 ሰው መጫን ይችላል። የተሽከርካሪም የተገጠመለት የኤሌክትሪክ ሞተር በምናይበት ጊዜ 201 የፈረስ ጉልበት ማመንጨት የሚችል የኤሌክትሪክ ሞተር የተገጠመለት ሲሆን መኪና የተገጠመለት ባትሪ ደግሞ ባለ 84 kilowatt hour lithium ion ባትሪ ተገጥሞለታል። መኪናውም drive type rear wheel drive ሲሆን top speed ኡም እስከ 160 ኪሎ ሜትር በሰዓት ነው። የተሽከርካሪ በአንድ ጊዜ ቻርጅ 600 ኪሎ ሜትር መጓዝ የሚችል ሲሆን ከመሬት ያለውም ከፍታ 152 ሚሊ ሜትር ነው። ለእንደዚህ አይነት SUV ተሽከርካሪዎች ከመሬት ያለው ከፍታ ጥሩ የሚባል ከፍታ ያለው ሲሆን እነዚህ መኪኖችም በአሁኑ ሰዓት በ resale value ኣቸው ጥሩ የሚባሉ መኪኖች ናቸው። እነዚህን መኪኖች ስትገዙ ከምታገኟቸው feature ኦች መካከል ማሞቅ የሚችሉ የ leather ወንበሮች፣ navigation system፣ parking sensor፣ power seat፣ parking assist፣ lane departure alert፣ ከፊት ለፊቱ ካሜራ፣ USB፣ ride height control፣ Bluetooth፣ climate control፣ power seat፣ self steering parking፣ ማቀዝቀዝ የሚችሉ የፊትና የኋላ ወንበሮች፣ cruise control፣ Apple CarPlay፣ sound system፣ keyless entry፣ wireless charging ተጠቃሽ ናቸው። እነዚህ መኪኖችም ከዚህ በፊት እስከ 6 ሚሊዮን 700 ሺህ ብር ሲሸጡ የነበረ ሲሆን በዚህ ሳምንት ግን ከ6 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD E2 ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር በምናይበት ጊዜ 94 የፈረስ ጉልበት ማመንጨት የሚችል ባለ single ሞተር የተገጠመለት ሲሆን ይህም ከ BYD Seagull ጋር በምናወዳደርበት ጊዜ BYD Seagull ላይ ወደ 75 የፈረስ ጉልበት ነው። ይሄኛው ላይ ግን 94 የፈረስ ጉልበት ማመንጨት ይችላል። የ BYD Seagull እና የ BYD E2 ባትሪ በምናወዳደርበትም ጊዜ የተሽከርካሪ ላይ የተገጠመለት ባትሪ ባለ 43 kilowatt hour lithium ion ባትሪ የተገጠመለት እና በአንድ ጊዜ ቻርጅ 405 ኪሎ ሜትር መጓዝ የሚችል ሲሆን BYD Seagull ደግሞ ባለ 39 kilowatt hour lithium ion ባትሪ የተገጠመለት ሲሆን እሱ ደግሞ በአንድ ጊዜ ቻርጅ 405 ኪሎ ሜትር መጓዝ ይችላል። ሁለቱም እኮ በአንድ ጊዜ ቻርጅ መጓዝ የሚችሉት ርቀት ተመሳሳይ ነው። ምንድነው ልዩነታቸው ካላችሁ ዋነኛው ልዩነታቸው የባትሪ size ኣቸው ነው። የ BYD E2 ተለቅ ያለ ባትሪ የሚጠቀም ሲሆን BYD Seagull ደግሞ ከ BYD E2 አንጻር አነስ ያለ ባትሪ ይጠቀማል። ይህም የሆነበት ምክንያት የመኪኖቹ body ያቸው ልዩነት ስላለው ክብደታቸውም ልዩነት አለው። ስለዚህ ያንን ክብደት ይዞ በአንድ ጊዜ ቻርጅ መጓዝ የሚችለው ርቀት ተመሳሳይ ባትሪ ከሆነ ልዩነት ስላለው ነው። ተለቅ ያለ ባትሪ ከሆነ ግን ተለቅ ያለ body ን ምንም እንኳን body ቢተልቅበት ያለምንም ችግር የሚፈልገውን ያህል ኪሎ ሜትር መጓዝ ያስችለዋል። ዋነኛው ልዩነታቸው ደግሞ የመኪኖቹ ስፋት ላይ እና ቁመታቸው ላይ ነው። የ BYD E2 ን በምናይበት ጊዜ የተሽከርካሪ አጠቃላይ ርዝመቱ 4.2 ሜትር ሲሆን ስፋቱ ደግሞ 1.7 ሜትር ነው። እንዲሁም ቁመቱ 1.5 ሜትር ሲሆን መሬት ያላቸው ከፍታ ግን ሁለቱም መኪኖች ተመሳሳይ የሆነ 120 ሚሜ ከፍታ አላቸው። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜም ውስጥ የምናገኛቸው feature ኦች ለአሽከርካሪው ባለ 7 ኢንች screen እንዲሁም ባለ 10 ኢንች infotainment screen የተገጠመለት ሲሆን parking sensor፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ LED headlight፣ Wireless charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control እና hill start assist ተጠቃሽ ናቸው። እነዚህ መኪኖች ሲሸጡበት የነበረው ዋጋ እንደምታውቁት ከቦታ ቦታ ከፍተኛ ልዩነት አለው። ከዚህ በፊት ከ3 ሚሊዮን 300 ሺህ ብር ወደ 3 ሚሊዮን 250 ሺህ ብር ቀንሰው እንደነበር ነግረናችሁ ነበር። በአሁኑ ሰዓት ደግሞ አንዳንድ ቦታዎች ላይ የ2024 ሞዴሉ ከ3 ሚሊዮን 150 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል BYD Song Plus DM-i plug-in hybrid ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው የመጫን አቅም አለው። የማሳያችሁም trim level ኡ Flagship Edition የሚባለው ነው። የተሽከርካሪ ላይ የተገጠመለት engine በምናይበት ጊዜ ባለ 1.5 ሊትር አራት cylinder turbo የተገጠመለት ሲሆን 197 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type front drive ሲሆን መኪና የተገጠመ transmission ደግሞ eCVT የሚባል transmission ተገጥሞለታል። የተሽከርካሪ እስከ 170 ኪሎ ሜትር በሰዓት የመጓዝ አቅም ያለው ሲሆን ይህን መኪና ስንፈልግ ቻርጅ ማድረግም እንችላለን። የተሽከርካሪ ላይ የምናገኘው ባትሪ ደግሞ ባለ 26 kilowatt hour lithium ion ባትሪ የተገጠመለት ሲሆን መኪናውም በኤሌክትሪክ ኃይል ብቻ 110 ኪሎ ሜትር መጓዝ ያስችለዋል። መኪናው አጠቃላይ ርዝመትን በምናይበት ጊዜ 4.7 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። እንዲሁም ቁመቱ 1.6 ሜትር ሲሆን የተሽከርካሪ ከመሬት ያለው ከፍታ ደግሞ 175 ሚሊ ሜትር ነው። እዚህ መኪና ላይ የምታገኟቸው feature ኦችም ማሞቅ የሚችሉ የ leather ወንበሮች፣ multi-zone climate control፣ air conditioning፣ Android Auto፣ Apple CarPlay፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ navigation system፣ panoramic sunroof፣ adaptive cruise control፣ 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችም ከዚህ በፊት ከ7 ሚሊዮን 200 ሺህ ብር ጀምሮ ለገበያ ቀርበው የነበረ ሲሆን በአሁኑ ሰዓት ደግሞ ከ6 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ትንሽ ለየት ያለ ተሽከርካሪና ብዙ ያልተለመደ ነው። ቶዮታ Urban Cruiser ይባላል። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ የ2023 ዓ.ም ምርት ሲሆን trim level ኡም GLX የሚባል ነው። የተሽከርካሪ ላይ ተገጥሞለት የምናገኘው engine ባለ 1.5 ሊትር አራት ሲሊንደር ሲሆን 120 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type two drive ነው። የተሽከርካሪ የተገጠመ transmission ባለ 6 speed automatic CVT transmission የተገጠመለት ሲሆን top speed ኡም 170 ኪሎ ሜትር በሰዓት ነው። ይህም ተሽከርካሪ ሙሉ ለሙሉ በነዳጅ የሚሰራ ተሽከርካሪ ሲሆን የመኪናውም የነዳጅ አጠቃቀም 19 ኪሎ ሜትር በሊትር ነው። የተሽከርካሪ ከመሬት ያለው ከፍታ በምናይበት ጊዜ 200 ሚሊ ሜትር ሲሆን የተሽከርካሪ ላይም የተለያዩ feature ኦችን እናገኛለን። ከምናገኛቸው feature ኦች መካከል cruise control፣ push start button፣ AC፣ head up display፣ wireless charge ማድረጊያ፣ 9 inch screen፣ panoramic sunroof፣ 360 ካሜራ፣ 17 ኢንች አሉሚኒየም ቸርኬ፣ LED headlight፣ የ leather ወንበሮች፣ brake assist፣ hill start assist፣ Bluetooth፣ Apple CarPlay፣ 6 speaker፣ parking sensor ተጠቃሽ ናቸው። እነዚህ መኪኖችም ለገበያ የቀረቡበት ዋጋ ከ6 ሚሊዮን 500 ሺህ ብር ጀምሮ የነበረ ሲሆን አሁን ሰዓት ላይ ግን ከ5 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። ለዛሬ ከያዝናቸው መኪኖች መካከል ደግሞ የመጨረሻ የሆነው የ2024 ሞዴል BYD Song L ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት መጫን ይችላል። ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 313 የፈረስ ጉልበት ማመንጨት የሚችል ሲሆን የተሽከርካሪ ላይ የተገጠመለት ባትሪ ደግሞ ባለ 87 kilowatt hour lithium ion ባትሪ ነው። የተሽከርካሪ ላይ የተገጠመለት drive type ኡ rear wheel drive ሲሆን የመኪናውም top speed 201 ኪሎ ሜትር በሰዓት ነው። መኪናው በአንድ ጊዜ ቻርጅ ምን ያህል ኪሎ ሜትር ይጓዛል ካልን 662 ኪሎ ሜትር መጓዝ የሚችል ሲሆን መኪናው ከመሬት ያለው ከፍታ 175 ሚሊ ሜትር ነው። የተሽከርካሪ ላይ ከተካተቱለት feature ኦች መካከል ከብዙ ጥቂቱም head up display፣ massage ማድረግ የሚችሉ ወንበሮች፣ 360 ካሜራ፣ 20 ኢንች የአሉሚኒየም ቸርኬ፣ 12 speaker፣ 10 inch driver display፣ 15 inch infotainment screen፣ head up display፣ response monitoring እና lane departure warning ተጠቃሽ ናቸው። እነዚህ መኪኖችም የወጣላቸው መሸጫ ዋጋ ከ6 ሚሊዮን 900 ሺህ ብር ጀምሮ ለገበያ ቀርበዋል። ዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወደዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ፈልግ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።